የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? አሚኮ እልፍኝ የመዝናኛ ዝግጅታችን እንደቀጠለ ነው። ዛሬ አሚኮ እልፍኝ የጨዋታ መሰናዷችን ከተለመደው ከስቱዲዮ ወጣ ብለን ከአንጋፋው ጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ላይ ተገኝተናል። ካለ ነገር አይደለም እንግዲህ እዚህ አንጋፋው ጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ላይ የተገኘ ነው። የትምህርት መዝጊያ ወቅት እንደመሆኑ መጠን ትምህርት ሲዘጋ እንግዲህ ያው ሰኔ 30 ሁላችንም የምናስታውሰው ነው። የትምህርት ካርዳችን፣ ደረጃችን፣ ውጤታችን የምናውቅበት እንዲሁም ደግሞ የተማሪ እና የወላጅ ባህል የሚከበርበት ነውና ከዛ ጋር ተያይዞ በርካታ ትዝታዎች አሉ። ከትዝታዎች መካከል እኛ ትዝታዎችን እያስታወስን እንዲሁም በሰኔ 30 ደግሞ ሲከበር በርካታ ጨዋታዎች አሉ። ከጨዋታዎች መካከል አንድ ሁለት ጨዋታዎች እናካሂዳለን እዚሁ ትምህርት ቤት ላይ። አያነው አለነ ጨዋታውን በመምራት ሶስና ቢያዝን እና ደግሞ ተመስገን ዳንኤል ደግሞ ጨዋታውን በመጫወት ግን ውድድራዊ ጨዋታ ነው።
ተመስገን ዳንኤል አለ።
እዚሁ ትምህርት ቤት ላይ እናስኬደዋለን። አጓጊ ነው። እያንዳንዱ ትዝታዎች ሁሉ አሉ፣ ያጓጓል። ውድ ተመልካቾቻችን በምናደርገው ቆይታ በርካታ ቁም ነገሮች አሉና የተዝናናችሁ ብዙ ቁም ነገሮች ታገኛላችሁና እስከ ፕሮግራማችን እስከ ጨዋታችን ፍጻሜ አብራችሁን ቆዩ።
አብራችሁን ወዬ
ሶሲ ተማሪ ሶሲ ስንተኛ ክፍል ተማሪ ነሽ?
11።
ተሙዬ ስንተኛ ክፍል ተማሪ ነሽ?
እኔ 11ኛ፣ ፊደሏን በጣም ወዳት J፣ የ J
11ኛ J።
አንድ ክፍል
ክፍል J J
ኦ 11ኛ J። አንቺ ስንተኛ ክፍል ነሽ?
አንድ ክፍል ነን እኮ፣ 11ኛ J አንድ ክፍል ነን።
አንድ ክፍል ናችሁ? የክፍል ተማሪዎች ናችሁ? Okay፣ የደረጃ ተማሪዎች ናችሁ? እንዴት ነው?
ደረጃ በመውጣት፣ የክፍል ደረጃ በመውጣት፣ አዎ የእንትን ደረጃውን።
ያ ጣና ሐይቅ እንግዲህ የጣና ሐይቅ ተማሪዎች
እኔ ፊት የሚያስታውቃል የደረጃ
ኧረ አይኗ ሁሉ እኮ እንደ የጠፋው በማንበብ ነው፣ በችከላ።
እኮ።
አይ ቸካይ ተማሪዎች ትመስላላችሁ ትንሽ ግን እዚህ እንግዲህ አንጋፋው ጣና ሐይቅ ትምህርት ቤት ላይ ስንገኝ ሰኔ 30 የለውም ካሳ።
አዎ የለውም ካሳ።
እስኪ
ሰኔ 30 አለ የተማሪ አበሳ።
ለዚህ ንግግር ሰኔ 30 እንገናኝ።
ቆይ አገኘዋለሁ። ሰኔ 30 እንገናኝ።
ኧረ እባክህ
አዎ
ተዋት፣ እሷን ተዋት።
ልታግዝላት ነው።
ሰኔ 30 ድረስ ተዋት፣ ተዋት፣ እንደፈለጋችሁ ሰኔ 30 ድረስ።
እኔም እስከዛ ሰራ ሰራ አድርጌ እመጣለሁ።
ብዙ ሰው የሚፎክርባት ቀን ናት።
ምን ማለት ነው ግን?
By the way ሰኔ 30።
ምን ማለት ነው ግን ሰኔ 30?
ሰኔ 30 የፈለግከውን ተንኮል ትሰራለህ፣ የፈለግከውን ታደርጋለህ። ከዛ 2 ወር አያገኝህም ያ ሰው። ስለዚህ በመሀል ይረሳል እና መስከረም ላይ ስትገናኝ by the way ጸቡ ተረስቶ ነው የምትገናኘው እና አጸፋው እንዳይመለስ ነው ሰኔ 30 እንገናኝ የሚባለው።
ክፍል ላይ ትምህርት ቤት ግቢ ላይ ረብሸሽ ወይም ተጣልተን ሄደሽ ትከሻለሽ ወይም ሄዶ ይከሳል።
አዎ
ያኔ ታስቀጫዋለሽ ለመምህር እያለቀሰ ታገኛታለሽ።
የለም
ሰኔ 30 እንገናኛለን፣ ሰኔ 30 እንገናኛለን።
እሱ ብቻ ሳይሆን ከሰፈር ልጆቹ ጋርም ሊመጣ ይችላል አንተን ለመማታት ወይም ደግሞ መልሱን አጸፋውን ለመመለስ።
ኧረ እኔ ለአንቺ ከሰፈር ልጆች ጋር አልመጣም፣ ብቻዬን ብቻዬን ነው።
ዝሮ ዝሮ ምን መሰለ ያቺ 2 ወር መምህራን ሊቀያየሩ ይችላሉ።
አዎ
በ2 ወር ውስጥ ይረሳል። ግን ጠቡ ላይ ጠብም ፍቅርም አለው ይመስለኛል። የሆነ ናፍቆትም አለው እኮ።
በትክክል።
መስከረም ላይ ደግሞ ያን ሰኔ 30 ብለህ የተጣላኸው የተፎካከርከው ደግሞ መስከረም ላይ መነፋፈቅ አለ እና ሰኔ 30 በኢትዮጵያ የትምህርት ዘመን ልዩ ትዝታ አለው ብዙ
አዎ በደንብ አዎ
አይ ግን መርሳት የሌለብን ነገር ሰኔ 30 ላይ የቀጠረ ሰው ሳይጣላ እኮ አይሄድም።
ሰዎች ላይ።
ተደባድቦ ነው የሚሄድ። አብዛኛው ተደባድቦ ተጣልቶ የሆነ ምልክት ይዞ ነው የሚመጣ። መስከረም ሲመጣ ኧረ ሰኔ ላይ የተደበደበው እየተባለ መፎገሪያ ስለሚሆን ተደብድቦ የሚመጣ ብዙ ነው።
አዎ
መልካም፣ በዛው በሰኔ 30 የተማሪ የወላጆች ባህልም ደግሞ የሚከበርበት ቀን ነውና ውጤታማ የሆነ ልጅ የሚደሰትበት፣ ውጤቱ ቀነስ ያለ ደግሞ ለከርሞ ክረምቱን አጥንቶ በቀጣይ ዓመት የሚዘጋጅበት ወቅት ነው።
አዎ
ያው ታስታውሳላችሁ፣ ካርድ ይሰጣል።
አዎ
ውጤታማ የሆነ ተማሪ ለማሳየት ይጓጓል፣ ያኛው ደበቅ አድርጎ ይሄዳል። እንደዛ አይነት ነገር
እዚህ ጋር ምናምን ትይዛለህ፣ አታሳይም።
አዩ ግን እዚህ ጋር ስላንተ ምን ሰማው?
አዎ።
ቤተሰብ ሂደህ ወላጅ የሚያነባ አልመስልህ ብሎ የጓደኛን ውጤት ይዘህ እንደሄድክ እኔ ሰማሁኝ። እኔ አንተ
የለም የለም፣ እንደዛ አይደለም። ግን የሆነች ነገር እናንተ ትዝታ ማስቀደም ነበረብኝ። ይሄ የሐሰት ወሬ ነው፣ አልሆነም። ያነባሉ፣ የኔ አባት ያነባል፣ ትልቅ ወንድሞችም ስላሉ ያነባሉ፣ ችግር የለውም። እኔ የማስታውሰው በሰኔ 30 ካርድ ተቀበልንና ታች ክፍል ነው አንደኛ ደረጃ ምን እንደሆነ አናውቅም። የሆነ ልጅ አጋጣሚ ወድቋል። ከዛ እኛ ከትምህርት ቤት የሮጥነ ቤት ድረስ ምን ለማድረግ ትምህርት አላለፍም ለማቃጠር ነው እንጂ
ለማሳየት
ኦ
ኧረ
ለአባቱ ለማስገረፍ።
የጓደኛችሁን
ከዛ የልጁን አባት ስም ጠራንና ጋሼ ጋሼ እንደዚህ እንደዚህ እከሌ እኮ ወደቀ አለ። ሄደ እንግዲህ ከእናቱ ጋር ይቀመጥ እና ይሄ እንደ ትዝታ ነው። ሶሲ ሰኔ 30 ጋር ተያይዞ ምን ትዝታ አለሽ?
ወዬ
እባክሽን አጋሪን ከብዙ በጥቂቱ።
የሰኔ 30 ትዝታ በጣም ብዙ ነው።
ከወላጅ ጋር ትምህርት ቤት የምትሄድበት ቀን ነው። ከዩኒፎርም ውጭ ነው የምትሄደው ወደ ትምህርት ቤት። ልብስህን ለብሰህ ነው የምትሄደው፣ የመደበኛ ልብስህን ማለት ነው። እና የእኔ ልዩ ትዝታዬ ከጓደኞቼ ጋር የመለያያ ፕሮግራም አለን ሰኔ 30 ከወላጆች በዓል በኋላ ከሰዓቱን ፕሮግራም አለን እና እሱ ፕሮግራም የኔ ልዩ ትዝታዬ ነው። ስጦታዎችን እንሰጣጥ ነበር። እንዲሁም ደግሞ መምህሮቻችንን በአመቱ ውስጥ በጣም የምንወደው መምህር፣ ከተማሪዎች ጋር ጥሩ ግንኙነት የነበረ መምህር ይመረጥና ለሱ ደግሞ ስጦታ እንሰጠው ነበርና
መቼ አገልግል አትቀርባል። አገልግል ስጦታ ከሆነ ምክንያቱም እዚህ ባህር ዳር አካባቢ አገልግል በደንብ ባህላዊ አገልግል ይመረታል።
አዎ፣ አገልግል፣ መጽሐፍ፣ ሀብሎች እንሰጥ ነበርና ሁላችንም በጉጉት የምንጠብቃት የከሰዓቷን ፕሮግራም ነበረ።
አየው
አይ እዚህ ጋር መለያያ ስትል ምን ትዝ አለኝ መሰለህ? ሳንቲም እናዋጣለን።
አዎ
ብዙ እኮ አይደለ፣ 50 ሳንቲም ሊሆን ይችላል። ከፍተኛ መዋጮ 50 ሊሆን ይችላል። እና ለተማሪዎች ዳቦ አስደፍተን እናመጣለን። ለምንመርጣቸው ለምንወዳቸው በተለይ ስም ጠሪ አይቀርም።
አዎ
የምንወደውን ተው ሁለት ሶስት መምህር እንጠራና special የሆነ ግብዣ ለስላሳ ሚሪንዳ ወይም ፔፕሲ ተገዝቶ ይጠብቀዋል።
አይደል?
እሱ ያችን ይጠጣል። እኛ ጆሊ ጁስ ኦፖፕን በጠብጥና ማለት
ከቆቀር ጋር ነው፣ ከቦምቦሊኖ ከቆቀር ጋር።
ጆሊ ጁስን በጠብጥና ለእኛ ጆሊ ጁስ ለሱ ለስላሳውንና ዳቦውን እንሰጣለን።
እንግዲህ አዎ ትምዬ አንተ ራሱ ማዕት ትዝታ አለ ብጠይቅ አሁን
በጣም ለየት የሚል ትዝታ ነበር።
አዎ
እመጣለሁ። ትምህርት ቤት ግን የወላጆች በዓል፣ የተማሪዎች በዓል የሰኔ 30 ልክ በዓመታዊ ክብረ በዓል እንደሚከናወን ነው ትምህርት ቤት ላይ የነበረው።
በስመ አብ በጣም
ከረሜላ፣ ማስቲካ፣ ሸንኮራ ሁሉ ይሸጣል።
wow ፓስቲ የምትባል ምግብ ነው።
ቢንጎ ጨዋታ፣ ፓስቲኒ፣ ልክ ነህ፣ ፓስቲኒ ብቻ የሆነ ድባብ አለው፣ የሚገርም ድባብ ማይረሳ።
አዎ
ደግሞ አሁን አሁን የተወሰነ ትምህርት ቤት ላይ እንደዚህ ሰኔ 30 ወይም ትምህርት መዝጊያ አካባቢ ላይ ቶሎ ተማሪው ሲመለስ ታገኘዋለህ። በፊት ግን እሷ እንዳለችው ከሰዓቱ ሁሉ ይዘልቃል እና በጣም በደንብ አድርገህ enjoy ታደርገዋለህ፣ ትደሰትበታለህ።
በጣም በጣም
ተማሪዎች ብቻ አይደሉም። በነገራችን ላይ በእኔ ትውስታ አሁን መምህራኖች ራሱ ሰኔ 30 በጣም በጉጉት ነው የሚጠብቁት።
በጣም አዎ አዎ
ትምህርት ቤቱ በደንብ ይዋባል፣ ቀለም ይቀባል፣ ቀለም ይቀቡ ቦታዎች ጽዳት ይደረጋል፣ ወንበሮች ይጸዳሉ። ምክንያቱም ወላጆች የሚቀመጡበት ነውና አዎ ትልቅ መድረክ ነበር የሚዘጋጀው።
የመጫወቻ ቦታዎች ይለያሉ።
አሁን ላይ ግን እሱን ነገር አላስተውልም። ምናልባትም ያለው አሁን ላይ የኬጂ ተማሪዎች የምረቃ ስነ ስርዓት ላይ ነው እንጂ ከኬጂ በኋላ አንደኛ ክፍል፣ ሁለተኛ ክፍል እስከ ስምንተኛ ክፍል ስትሄድ እሱ ነገር እየቀረ ያለ ይመስለኛል። በቃ የትምህርት ውጤታቸው ይሰጣል። ከዛ በኋላ አሁን ላይ ያሉ ተማሪዎች ይሄ ትውስታ አላቸው ብዬ አላስብም።
አዎ
ተሜ ምን እንደው ማለት በትዝታ የምታመጣው ነገር አለ ወይ ማትረሳው ሰኔ 30 ጋር ተያይዞ?
የወላጆች በዓል ቅድም አነሳነ። የወላጆች በዓል ሲከበር በጣም ትልቅ ቦታ ተሰጥቶት የሚዘጋጅ ዝግጅት ሁሉ ቀደም ብሎ የሚደረግበት ነው።
አዎ
የሰርከስ ስፖርቶች ይቀርባሉ። ጎበዝ የሚባል ተማሪዎች ከ1 እስከ 3 ይወጡ ከየክፍሉ ይሸለማሉ።
ይሸለማሉ።
ወላጆች መጣው ስለ ትምህርት ቤቱ ብዙ ነገር የሚያወሩበት የሚመክሩበት በጣም እኔ ደግሞ እኔ ትርኢቱን መከታተል የኔ በሰዓቱ የነበረው ትርኢቱን በደንብ እከታተላለሁ።
አንተ በጣም እዛ ውስጥ ማይረሳህ ተሳተፍክበት ምናልባት ሊሆን ይችላል።
በጣም ግን ከወላጆች በዓል የማይረሳኝ 50 ሳንቲም መጀመሪያ አካባቢ 20 ሳንቲም ነበር የሚሰጠን የነበር። ከዛ ያው የወላጆች በዓል አይደለ የኛም ቀን ስለሆነ እንድንዝናናበት 20 ሳንቲም 50 ሳንቲም ጥግብ ብለን በቃ ፓስቲ
አዎ
ሀብታም ነበረ።
በጣም።
በ10 ብር ማለት በ10 ሳንቲም ሁለት ፓስቲኒ ቆሎ በቃ 20 ሳንቲም እኮ አይበቃም። እኔ እህቴ ወንድሜና ሁነን ተሰባስበን ሂደን ለሶስት 50 ሳንቲም ጥግብ ብለን ጠግበን ተጫውተን ተዝናንተን የምንመጣበት የነበረ ስነ ስርዓት ነው። በተለይ በጣም በርካታ ጨዋታዎች አሉ። ዛሬ ጨዋታ ከዛ ጋር የተያያዘ ይሆናል ብዬ ገምታለሁና
አዎ
አዎ።
ጨዋታዎችን ሁሉ ሞላች ጎደለች በ10 በ50
እኔ ራሱ ጨዋታ ወደኋላ በደንብ ይመልሰናል ብዬ የጠበቅኩ ነው።
በነገራችን ላይ እናንተ ትርኢት ተመልካች ናችሁ። ትዝታ ማፈስ ነው። በወላጆች በዓል ቀን፣ በተማሪ ወላጆች በዓል ቀን በሰኔ 30 ማፈስ ነው። አሁን እንደነገራችሁ እኔ ደግሞ በአጋጣሚ ሚኒ ሚዲያ ተሳታፊ ነኝ።
አዎ ኦ
በሳምንት ቢያንስ አንድ ቀን ሚኒ ሚዲያ አቀርባለሁ። ከዛ የወላጆች በዓል ደግሞ አይቀርልኝም ሚኒ ሚዲያ ማቅረብ እና በፊት እናነብ ነበር። በተለይ ከስነ ጽሁፍ ጋር ተያይዞ እንደዚህ ነገር እናነባለን። ያን ነገር አንዳንዱን ስነ ጽሁፍ ወደ ራሳችን እንዲመቸን አድርገን ቀይረን እናቀርበው ነበር። አንዳንዱን ደግሞ ራሳችን ፈጥረን። ስለዚህ አንድ ሁለት ከራሴ ትዝታ ጋር እያይዤ
ግጥም ልትልልን ነው?
ትገጥምልን ነው
የሆነ ያ ድሮ ሳቀርበው የነበረውን የወላጆች በዓል ያቀረብኩትን እንትን ልበላችሁ ላቅርብላችሁ።
እሺ እሺ።
ወላጆች
ከዛ በፊት ግን አሁን የመጣልኝ ማረሰው አንድ ነገር ላስታውሳችሁ። ብዙ ጨዋታ፣ ብዙ ትወና፣ ብዙ ትዕይንት አለ አይደል እዛ ትምህርት ቤት ላይ?
አዎ
እና ከተለያየ ትምህርት ቤት ወደ ባህር ዳር ከተማ ከተለያየ ወረዳ ወደ 9ኛ ክፍል high school የሌለበት ትምህርት ቤት ወደዚህ ይመጣሉ። ሁለተኛ ደረጃ የሌለበት ትምህርት ቤት ወደ ባህር ዳር ይመጣሉና እዚህ ደግሞ ነቃ አለ የሚሉ ልጆች እና ተንኮለኛ የሆኑ ልጆች ትንሽ ተንኮል ነገር ይሰራሉ።
አዎ
የዛን ቀን
እንሰራለን በል እንጂ የምን ይሰራሉ ነው።
ራሱን እያገለለ ነፃ ራሱን ከደሙ ንጹህ ሊያደርግ።
ሙከራ አለኝ፣ ግን እኔ አንዳንዴ አስተባባሪ ሁኜ ነው።
እሺ።
ምንድን ነው በቃ ልክ ወላጅ እንደዚህ ቅድም መድረክ ምናምን ብለሻል አይደል? ያ እነዛ ከፍ ከፍ ያሉ ተማሪዎች ደግሞ ከከሌ ከከሌ ወረዳ የመጣችሁ፣ ከከሌ ጎጥ የመጣችሁ ወደ ሰብሰብ በሉ ይላል እና አምነዋቸው ይመጣሉ። ትንሽ እንደ ኮት ነገር ምናምን ሊደርብ ይችላል ያ ተማሪ። ከዛ
መምህር
Okay.
ይሰበሰባሉ።
ለመምሰል።
ሮኬት የሚባል የተለያየ ቦታ ይመጡ ላያውቁ ይችላሉ። የከተማ ልጆች ሮኬት ያውቃሉ።
አዎ።
እቺ የምትፈነዳዋ እዛ እና ሮኬት ከአንዱ ልጅ ተለኩሶ ከኪሱ ተከተተ።
አ አ
ከኪሱ ከተቱ መጨረሻ ላይ ፈነዳ። ሲፈነዳ ወይኔ እናቴ፣ ወይኔ እናቴ፣ ሞትኩልሽ፣ ለሀገር ያፈርሳል በቃ
ወይኔ ለሀገር ያፈር።
ለሀገር ያፈርሳል በቃ። ያ አይረሳኝም እውነት ለመናገር። ወደ እኔ ልመለስ።
Wow.
እንግዲህ ሚኒ ሚዲያ ተሳታፊ እንደመሆኔ መጠን በዛን ቀን ካቀረብኳቸው መካከል አንዱ የታገል ሰይፉ፣ ሌላው ሁለተኛው የራሴ ነው።
እሺ። ታታታታታታ።
ታገል ሰይፉ ቀፎን አትንኩት የሚለው እሱን ልበላችሁ።
እሺ
ቀጣይ ግን የራሴ ነው። እሱን ልበለው ግን modify አድርጌ እንደ መነባረብ አድርጌ ወደ ራሴ አምጥቼው ነው አስተካክዬ ማለት ነው።
እሺ እሺ።
እዲያ ጨርቅን ማመን የሚያምን ይመነው፣ ሲነጋ ጠላቂ ሲመሽ ወላቂ ነው። ድሎቴን ለማይወድ ጠቦኝ ለሚቀረው፣ ብሰፋው ብጠቅመው ለሚተረተረው፣ ሳውቀው ነውና መቀደዱን ምናለ ምናለ በተውኩት ብጥስጣሽ መውደዱን። ከእንግዲህ ወዲያ በቃኝ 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 የእሱ ነገር፣ ዛሬም ነገም ማጠቤ መቆሸሹ ላይቀር፣ እዲያ ከዚህ በኋላ በቃኝ የእሱ ነገር።
ኧረ
ከዚህ ግጥም እኔ ምን አገኘው መሰለሽ?
እኔ ግን እኔ ጠበቅኩት የታታታታታታ ጃኪ ቻን ሲመታ አራቱን በቴስታ ይሄን ግጥም ነበር የጠበቅኩት።
እዲያ ጨርቅን ማመን።
አይ በጣም
አይ እኔ ከዚህ ግጥም ምን አገኘው መሰለሽ? እኔ አዩ ሰኞ ጧት ጧት ሲገባ ዩኒፎርም ሳያጥብ ነው ይመጣ። ሄዳ ታግሜ ላላጥብ
ነው
ኧረ ሚስጥሩ ሌላ ነው። እዲያ ጨርቅን ማመን የሚያምን ይመነው፣ ሲነጋ ጠላቂ ሲመሽ ወላቂ ነው።
ገብቶህ ነው ግን አዩ በጊዜ ያቀረብከው።
እንደሱማ ይኸውልሽ፣ እንደሱማ ማነበር ብልጭልጭ ፍልቅልቅ፣ ሲነጋ ጠላቂ ሲመሽ ይወላልቅ።
እኮ መልሶ ለሚቆሽሽ ነገር ምን ላደርግ አጥባለሁ ነገር።
አለው አለው
ወርቅና ሰምና ወርቅ አለው።
ውስጠ ዘ ይኖረዋል። ግን ሞክረሃል እንካ አልሞከርክም።
እሺ አዎ። ኧረ
አንቺ ሞክረሻል፣ አልሞከርሽም። ሁለተኛው ያው በወላጆች በዓል ያቀረብኩት ምንድን ነው እንግዲህ ድሮ የተጻፈ ነው። 10ኛ 11ኛ ክፍል የተጻፈ ነው እና ያቀረብኩት፣ አዎ ያቀረብኩት ነው።
አንተ የጻፍከው ነው ራስህ?
ይገርማል፣ ይደንቃል ለሁላችንም ጉድ፣ የዘመኗ ወጣት የምትለብሰው ጉርድ፣ እርቃኗን ልትሄድ ምንም አልቀራት፣ ያለባበስ ቀመር እየቀዳች ሴት። ምሽት ምሽትማ ብትወጡ ከተማ የሴቶዩ ከንፈር ይመስላል የደማ። አይ ምን በሴቶይ ብቻ አለ እንጂ ከወንድም የሆነ ቀጭቃጃ ክልፍልፍ እንዳጣም።
የወላጆች በዓል እኮ ሽልማት አይጠፋም።
የፀጉሩን ቁርጥማ ምኑን ልንገራችሁ፣ የዳጉሳ ክምር ይመስላል ብላችሁ ሐሰት አይሁንብኝ እውን ልበላችሁ። አሁን ትናንትና ያየሁት አንድ ወጣት ደግሞም ፀጉሩ ላይ ስዕል ተስሎበት፣ እኛ አባቶይ ጥንት የምናውቀው አጭር ቁምጣ ለብሰው ሲንጎራደዱ ነው። የአሁን ዘመን ግን ቦዘጥኩኝ የሚለው የሚለብሰው ሱሪ ባለ 100 ኪስ ሁለት አቅማዳ ነው። በሉ ነገራችን ሁሉ በዚህ እንቋጨው፣ ያለባበሱን ነገር ዘመን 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 ይመልሰው። ኦ
አንተ ነው የጻፍከው?
እና 10ኛ 11ኛ ክፍል ማቀርባቸው የነበሩት ነው።
10ኛ ክፍል ሆነህ
ይሄ ወላጆች ባህል ሚኒ ሚዲያ ላይ እንደዚህ እንሞካክር ነበር እና መድረክ ላይ ሁሉ አሁን ተሜ እንደሸለመኝ በነገራችን ላይ ጋሽ ንጉሴ የሚባል እንግሊዘኛ መምህር ሸልሞኛል።
የራስህ ጽሁፍ ነው?
ብር ተሸልሜያለሁ።
አዎ አዎ።
ልክ አሁን እንደሸለምኩ አየህ
የሰኔ 30 እኮ መድረክ ላይ የሚያቀርቡ ልጆች ብዙ ይሸለሙ ነበር።
ብር ተሸልሜያለሁ። ደግሞ እጄ እንደዚህ ተብያለሁ። ማለት ምን ማለት ነው?
እንደዚህ ጀግና አንበሳ። እሺ
ወደ ጨዋታው እንመለሳለን። ብዙ ትዝታ አለ። ይህን ትዝታ ዝቀን አንጨርሰውም።
በደንብ አዎ።
ወደ ጨዋታችን እንመለሳለን። ውድ ተመልካቾቻችን እንግዲህ በሰኔ 30 የወላጆች የተማሪዎች ቀን ላይ ከሚከወኑ ጨዋታዎች መካከል ሁለት ጨዋታዎችን ወደ እናንተ እናቀርባለን። በጨዋታው ዘና እያላችሁ ቁም ነገር አለውና ቁም ነገር አለው ይኖረዋል አለው።
በጣም
ወደ ጨዋታው እንለፍ። እንግዲህ በዚህ ጆንያ ኬሻ ሰውነታችሁ ታስገባላችሁ እስከዚህ። ከዛ በኋላ ዘለላችሁ ሮጣችሁ እዛ ነጩ ጋር ደርሶ መመለስ ነው። ውድድር ነው፣ ቀልድ አይደለም። ተሜን ካያስ ሶሲን ካያሽ
ቀላል ነው። ለተቀማጭ ሰማይ ቅርቡ ነው።
ለተቀመጠ ሰማይ ቅርብ ነው።
መሮጥም ይቻላል።
ቆይ ቆይ ቁጥር እንጠራለን። እዚህ መስመር እንዳታልፍ፣ እዚህ መስመር ማለፍ የለም። ጠጋ በይ ትንሽ
እኔ የምለው እንደፈለኩ ነው። መሮጥም እችላለሁ።
ኧረ መዝለል ነው መሮጥ አይደለም።
አልዘልም፣ መሮጥ ነው።
አንበሳ እንዘላለን።
አይ ዳኛ ይያዝልኝ፣ መዝለል ነው መሮጥ አይደለም።
እሺ ቆይ ሩጥም ዝለልም ውድድሩ እስከዛ መሄድ ነው።
በደንብ ህጉን።
በፈለገው መንገድ መሄድ ትችላለህ።
እሺ አዎ።
ኧረ በለው
እስከዛ እስከ ተሰመረበት ነጭ ድረስ ነው የምትሄዱ። እሺ ለመጀመር 1 2 3።
መመለስ አለ።
መመለስ አለው። ዳይ ጆሲ
አይዞሽ አይዞሽ አይዞሽ።
ማን አሸነፈ? ተማሪዎች ማን አሸነፈ?
ኧረ
3-4። ያዝናናችሁ ማን ነው? ያራራጥ ስልት ማን ነው? እሷ ይላሉ። ተሜሳ ስትሄድ እሷ ነች፣ ሲመለስ ተሜ አሸንፏል።
አዎ እኩል ነን።
አጨብጭቡላቸው፣ አጨብጭቡላቸው፣ አጨብጭቡላቸው። እንግዲህ በዚህ ጨዋታ ሁለቶች ምርጥ ተፎካካሪ ሆነው አሸናፊው በጥቅል ውጤት ተሜ አሸንፏል።
በዙር ነው።
በአጨዋወት ትወና በአሯሯጥ ችሎታ ሶሲ በልታለች። ዞሮ ዞሮ የጸባይ ዋንጫ አሸንፈሻል። ድምር ውጤት አሸንፈሃል። እንግዲህ የሰኔ 30ን ትዝታ ስናወራ በሰኔ 30 የምንጫወታቸው ጨዋታዎች ብዙ ናቸው። ከነዛ መካከል እንግዲህ ሶስናና ተሜ በዚህ መልኩ ተፎካክረው አጠናቀውታል። እዚህ ደግሞ እኛ መሞከር አለብን ያሉ ተማሪዎች አሉ። ተማሪ አዲሱ ማን ነው? ተማሪ አዲሱ ክንዱና አንቺ ደግሞ ማነሽ? ኢየሩሳሌም መዝገቡ መሞከር አለብን ብለዋል። ሶስና ጆንያውን ኬሻውን ለእሱ አዲስ ትሰጠዋለሽ፣ እሷ ደግሞ ስጣት ተምዬ።
ትክሰኛለህ።
እንግዲህ ውድድሩን ታቀልጡት ነው በኃይለኛው
በርቺ በርቺ። አንበሳ አንቺ አንቺ አንበሳ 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 አንበሳ
ያው ጎበዝ እንድትክሰኝ ቀስ ብለህ ታዲያ።
ተማሪዎች።
እሺ
እሺ ለመጀመር 1 2 3።
አዳ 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 አዳ
አንበሳ አንበሳ
ይህ ልጅ ወደቀ።
ና ና ና ተመለስ።
ነይ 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 አንበሳ አንበሳ አንበሳ
አይዞህ
አንበሳ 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 አንበሳ
ማን አሸነፈ?
አዲሱ
ማን አሸነፈ?
ኢየሩሳሌም ኢየሩሳሌም
ማን አሸነፈ? ማን አሸነፈ? አዲሱ ነው ኢየሩሳሌም ናት። በጣም በሚገርም ሁኔታ ጥሩ ፉክክር አድርገዋል። በጣም ቦታዋን በመጠቀም አሯሯጧን በመጠቀም ኢየሩሳሌም ወድቃ ቢሆን አሸንፋለች።
በትንሽ ነው እኮ።
አዲሱ ምርጥ ተፎካካሪ ኢየሩሳሌም ቢጭ።
ጎበዝ ያዝ ያዝ።
ውድ ተመልካቾቻችን እንግዲህ ወደ ሁለተኛው ጨዋታ እናልፋለን። ተሜና ሶስና ጨዋታውን ያስቀጥላሉ። ተማሪዎች እናመሰግናለን። ወደ ቦታችሁ ተመለሱልን።
ለአንቺ አዲሱ እንዴ ሰላም ሳትለኝ።
ጎበዝ ጎበዝ። ነይ ነይ። አንበሳ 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 ጎበዝ።
ጎበዞች ጎበዞች። ወደ ሁለተኛው ጨዋታ እንሂድ። እንግዲህ ከዚህ ጋር ሰኔ 30 ከምንጫወታቸው ጨዋታዎች መካከል ለዚች ባቲ ናት አይደለም የምትባለው ሳህኗ ጋር ውሃ እናደርጋለን።
አዎ
3 3 ሳንቲም ሰጣችኋለሁ፣ ወይም አንደኛው ልጅ ሙሉውን ሳንቲም ይጠቀማል፣ 6ቱ ሳንቲም። ከዛ በኋላ ደግሞ እሷ ትቀጥላለች። ውድድሩ ይህ ነው። ሳንቲሟ ነጥራ እንዳትሄድ ማድረግ ነው፣ መክተት ነው ውስጥ ላይ።
ሳህኗ ላይ ማስቀመጥ።
ሳህኗ ላይ ማስቀመጥ
አዎ፣ ስለዚህ ውሃ አስገባለሁ፣ ውሃ አደርጋለሁ። ሳህኗ ላይ ማስቀመጥ ነው፣ አነጣጥሮ።
ሰጠሽ እንዴ ሳንቲም?
እየሞከርኩ አስመሰልኳታ።
ከማን ይጀምር?
እንትን ለቀሽም እንትን ነው
ከማን ይጀምር?
ለቀሽ
ከለቀሽ ለተሸናፊ።
ከማን ይጀምር? ጥራ ጥራ
ከኔ ልጀምር።
አይ ለእሷ ቅድሚያ ሰጥቻለሁ።
ጥራ ጥራ። አንቺ
እሺ በዚህ እንለየው።
በጢር ነው። እሺ ጎፋ ጎፋ ጎፋ።
አንበሳ
ሰው ጎፈር፣ ሰው ጎፈር።
እሺ
ሰው ጎፈር
አዎ
ጎፈር
ላይ ጎፈር ብላለች እሷ።
ጎፈር ጎፈር።
ጎፈር አንቺ ነው
ነው።
አዎ
የምትጀምሪ፣ አንቺ ነው የምትጀምሪ።
ሙሉውን ነው እንደ የሚጫወተው?
ሙሉ ተጫዋቻለሽ።
ሙሉን ሳንቲም
6 ሳንቲሞች ነው ያሉሽ። ሙሉን ተጫዋቹ።
ሞራል አሳይሰጥኝ።
እዚህ ነጭ ማለፍ የለም። እስኪ ሞራል ሞራል ስጧት። ሞራል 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 ስጧት።
አ
አይ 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 አይ
እንዴ አንድ እንኳን አስቀምጭ እንጂ አንቺ እንዴት ነው ነገሩ?
ዝም በል።
ቢያንስ ሳህኗን እንኳን ንኪያት።
ኧረ ሶሲ
ኧረ
ሄይ
ምንም አትይ። ሳህን እንኳን አትነኪም እንዴ ቢያንስ?
ከ6 ሳንቲም ምንም
አስመልሰዋለሁ፣ አስመልሰዋለሁ።
ሁለት ሁለት የጫወቱ ትድገምሷ። እሺ ተሙ ከ6 ሳንቲም ምንም አልሞከርሽም።
ተሙ ሞራል ስጡ እስኪ ለተሜ፣ ሞራል ሞራል።
አይ
እፎግረዋለሁ እኔ ግን።
ያስገባል ያስገባል አያስገባም።
ና እንዴ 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 መስመር አልፈዋል።
መስመር
ተመለስ።
ኧረ በለው።
መምታት አንድ ጉዳይ ነው። ምታው።
ፎግር ብዬ
ቢያንስ አንድ ሳህን ነው የሳትኩኝ እኔ። ቢያንስ ከስድስቱ አምስቱም ሳህን መትቻለሁ።
የእነ ሶስና እና እነ ተሜን ጨዋታ ደግሞ አይተው ተማሪዎች አሁንም ካልሞከርን እያሉን ነው። መሀሪና ማነው አንተ ዘመነ ትሞክሩታላችሁ። ከማን ይጀመር? ሰው ጎፈር፣ ሰው ጎፈር፣ ጎፈር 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 ያስ ሞራል ስጡታ፣ ሞራል ሞራል።
ጎፈር
ኧረ
አይዞህ እንጂ
okay፣ እንደዚህ ያለው እንዴ?
አታረገውም።
እንዴ ዘቢ አምጣቸው
አንድም እንኳን ሳህን ሳይነክ የኔ አንበሳ እንካ እንካ እንካ፣ ያዝ ያዝ፣ የኔ ቡድን።
እና ወደዚህ እስኪ ሞራል ስጡት፣ ሞራል ሞራል።
ወደ ኋላ አድርገው እግረን መስመሩ ጫፍ። አዎ
ዘቤ ግራኛ ነው፣ ግራኛ ነው።
ከፍ ከፍ ትንሽ። አዎ ኃይል ቀንስ ካሁኗ። ኦ
ደረስክ እንዴ?
ምንም አትሉም።
ስለዚህ ለሁላችሁም አንዳንድ ሳንቲም ይሰጣችኋል። አስገቡ። ዳይ ተሜ ወንድሜ፣
ሳንቲም ይቀየርልኝ። 50ዋን 50ዋን አውጣት፣ 50ዋን አውጣት።
ኧረ አታፋፍር እንጂ አታፋፍር።
እኔ እሞክራለሁ። እስኪ ልሞክር መጀመሪያ።
አዎ
ዳይ ሞራል ሞራል፣ ለኔ ሞራል፣ ለኔ ሞራል፣ ለኔ ሞራል።
አዩ።
ኧረ በለው።
እሺ ተምዬ ማን ይጀምር?
እኔ ልጀምር፣
ና እስኪ መሀል ግባና።
በእኔ ልጀምር። ኧረ ወጣ።
ሙከራ ግን ምርጥ ነው። ሙከራ ምርጥ ነው። ቀጥል እስኪ። ሶስና ያንተ ሙከራ ኃይለኛ ነው።
ሶሲ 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 እባክሽ አንቺ እንኳን ባይሆን እንዴ
ሶሲ ሶሲ።
ይሄ ቴክኒክ ግን በማጭበርበርም ቢሆን አንበሳ ጎበዝ።
የተወደዳችሁ ተመልካቾቻችን እንግዲህ ሰኔ 30ን አስመልክተን ከስቱዲዮ ድባብ ከስቱዲዮ ወጣ ብለን እዚህ አንጋፋው ባህር ዳር ጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ላይ ተገኝተን የትውውቅና እልፍኝ ጨዋታን በዚህ መልኩ ወደ እናንተ አድርሰናል። ሳምንት በሌላ ዝግጅት የምንገናኝ ይሆናል። እስከ ሳምንት ቸር ይግጠመን።
ያ ያ ያ ያ ያ አንበሳ አንበሳ አንበሳ።
ዋንጫ ዋንጫ። የተወደዳችሁ ተመልካቾቻችን ከባህር ዳር ከተማ ሰቆጣ።